መጽሐፍ ቅዱስ ፈተና ወይም ደግሞ እንደው እናንተ እንደምትሉት በእናንተ ቋንቋ ministry አይደለም።
መጽሐፍ ቅዱስ በራሱ mystery ስለሆነ እና ብዙ ሰው understand ስለማያደርገው፣ መጽሐፍ ቅዱስ ሲጻፍ ሰው እንዳይገባው ተደርጎ ስለተጻፈ።
ጅላጅል በሆኑ ሰዎች፣ ሞኞች በሆኑ፣ በዚህ ዓለም በደከሙ
መጽሐፍ ቅዱስን የጻፈው ሰው አይደለ? ተገለጠለት ሰው።
እንዳናስመስለው በመንፈስ ቅዱስ መገለጥ ውስጥ ነው።
አብይ ዜማ።
ሰላም ጤና ይስጥልኝ። በአራቱም ማዕዘን ያላችሁ በመላው ዓለም የምትገኙ እንደምን አላችሁ? የአብይ ዜማ ቤተሰቦች፣ እንደተለመደው እንግዲህ በዚህ ሚዲያ የምናቀርባቸውን የተለያዩ ሀሳቦች ወደ እናንተ ሲደርሷችሁ ለሌሎችን በማካፈል እንዲሁም አገልግሎቱ እንድትደግፉ ከወዲሁ ማሳሰብ እወዳለሁ። እንዲሁም ደግሞ እንዲቀርቡላችሁ የምትፈልጓቸው ሀሳቦች ካሉ የ comment መስጫ ሀሳቦቻችን የምታስቀምጡበት ላይ ሀሳባችሁን በማስቀመጥ ለእኛ ይደርሱናልና ሀሳባችሁን ደግሞ ተመልክተን ይበጃል፣ ይጠቅማል የምንለውን ነገር ወደ እናንተ ይዘን እንመጣለን። ከእናንተ ግን ምን እንፈልጋለን? ቪዲዮውን ስትጀምሩ like፣ subscribe እና share comment ማድረግ ያስፈልጋል። መልካም፣ ዛሬ አንድ ነገር ላሳያችሁ መጥቻለሁ። እውነት ለመናገር ሐሰተኛ ትምህርትን በእውነተኛ ትምህርት ማፍረስና እንዲሁም ደግሞ ለትውልድ የማይጠቅመውን ሀሳብ ከዚህ ከ social media ላይ ማራቅ ማስወጣት ያስፈልጋል። እንዲህ አይነት ሀሳቦች ከእንዲህ አይነት አሰራር ሰዎች እንዲቆጠቡ የሚያደርገው እውነተኛ የሆኑ ትምህርቶች ወደ ማህበረሰቡ መድረስ ሲችሉ ነው ብለን እናምናለን። ስለዚህ እኛ ወደ እናንተ ይዘናቸው የምንመጣው ቪዲዮዎች ላይ ምንም አይነት የግለሰብ ጥላቻ ወይም ግለሰባዊ እሳቤ የለንም። እኛ ለትውልድ አያስፈልግም፣ የኢትዮጵያዊነት አይደለም። ከዛም ባሻገር ይሄ አስተምህሮት ትውልድ ገዳይ ነው በሚል ነው እንደዚህ አይነት ቪዲዮዎችን ተመልክተን ሀሳባቸውን ብቻ መተቸትና ሀሳባቸውን ብቻ ማፍረስ የኛ ሀሳብና ተልእኮ ይሄ ነው። በየትኛውም ሆናችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የምትወዱ፣ አስተምህሮትን የምትጠብቁ እንዳላችሁ እናምናለን። ስለዚህ እንደነዚህ አይነት ቪዲዮዎች ሲደርሳችሁ ለብዙዎች እንዲደርስ ማድረግ ከእናንተ ይጠበቃል። ቀጥታ ይህንን ቪዲዮ ተመልክተን ቪዲዮ ላይ ምን እናደርጋለን? Reflect እናደርጋለን።
መጽሐፍ ቅዱስ ሲጻፍ ሰው እንዳይገባው ተደርጎ ስለተጻፈ I think so።
እንደገና ድገሚ።
የኢትዮጵያ ሕዝብ almost ከግማሽ ምናምን በላይ ቢጠላኝ ሙዴ ነው ስነግር፣ እግዚአብሔርን ከልቤ ነው። I think so።
እንደገና ድገሚ።
መጽሐፍ ቅዱስ ሲጻፍም ልክ ነህ፣ የመረዳት አቅሜ ነው።
አቅም ውስን ሆነና መጽሐፍ ቅዱስ ምስጢር ወይ ደግሞ ሰው እንዳይገባው።
መጽሐፍ ቅዱስን የጻፈው ሰው አይደለ? ተገለጠለት ሰው።
እንዳናስመስለው በመንፈስ ቅዱስ መገለጥ ውስጥ ነው።
እኔ በራስህ እያጠናህ እያየህ ምናምን ነገር ስትመጣ ለጥያቄዎች መልስ የምታገኘው ሰው ሊሆን ይችላል፣ ግን at the end of the day ከሰው መልስ አታገኝም ነው point ኤ። ከመጽሐፍም መልስ አታገኝም።
እሺ መልካም፣ ቪዲዮ እንደሰማችሁት ነው። እንግዲህ ምንድን ነው የምትለው እዚህ ጋር የምትቃዣዋ ልጅ? እኔ ቅዠት ነው የምለው። እንደዚህ አይነት ሰዎች በዘመናት መካከል ያው አልፎ አልፎ ይነሳሉ። የሚነሱት ደግሞ በምንድን ነው? በእብደት ማለት ነው። በእብደት አሁን ይቺ ከራሷ ጋር ተጣልታ ወይም ደግሞ እውቅና ለማግኘት፣ follower ለማግኘት፣ በጣም ብዙ ሰዎች attract ለማድረግ የሚደረጉ መላምቶች ናቸው እንደዚህ አይነት ሀሳቦች እና የጨነገፉ ሀሳቦች ይባላሉ። አሁን ምንድን ነው የምትለን? መጽሐፍ ቅዱስ ሚስጥር አድርጎ ወይም ስለተጻፈ መጽሐፍ ቅዱስ ለሰው ልጆች ministry ነው ወይም ፈተና ነው ነው እያለችን ያለችው። መጽሐፍ ቅዱስ የሕይወት ቃል ነው። ምክንያቱም መጽሐፍም የሚናገረው እንካ ይህን መጽሐፍ ብላ ይላል። ለምን ከተባለ የእግዚአብሔር ቃል ምን ስለሆነ? ምግብ ስለሆነ፣ ሕይወት ስለሆነ ማለት ነው። መጽሐፍ ቅዱስ አሁንም ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ጸሎት ባስተማረበት ክፍል ላይ እንዲህ ይላል፣ አባት ሆይ ቃልህ እውነት ነውና ቀድሳቸው ይላል። የእግዚአብሔር ቃል የሚቀድስ ነው። ሁለተኛ ደረጃ የእግዚአብሔር ቃል ምንድን ነው ካልን ሕያው ነው ይላል መጽሐፍ ቅዱስ። ሕያው ከመሆኑ የተነሳ ሰዎችን ሕያው የሚያደርግ፣ ሕያው ማለት ምን ማለት ነው? ሕይወት የሚሰጥ ማለት ነው። እንዲሁም ቃልህ እውነት ነው። ምክንያቱም ሰዎችን እውነተኛ የሚያደርግ፣ ሰዎች በእውነት ሰውነትን አግኝተው ማንነታቸው እንደተጠበቀ ሆነው በእግዚአብሔር ፊት እንዲኖሩ የሚያደርግ ምንድን ነው? ሕያውና እውነት ነው። ምክንያቱም ወንጌል ስለ ልጁ ነው ይላል መጽሐፍ ቅዱስ አይደል? ክርስቶስ ደግሞ ምንድን ነው? እውነት ነው። አያችሁ።
ወንጌል ስለ ልጁ ከሆነ መጽሐፍ ቅዱስ የሚነግረን ስለማን ነው? ስለ እግዚአብሔር ነው። ስለዚህ ስለ እግዚአብሔር ከሆነ እንዴት ሚስጥር ሊሆን ይችላል? ምክንያቱም መጽሐፍ ቅዱስ ሚስጢር የለም፣ ሁሉ ተገልጧል፣ የተከደነ የተሰወረ ነገር የለም እያለን ነው። ምናልባት እውነት ነው፣ በስጋዊ ሐሳብ ላሉ በዚህ ዓለም ጥበብና እውቀት መጽሐፍ ቅዱስን ለመረዳት የሚሞክሩ ሰዎች ካሉ ወይም እንዲህ ላሉ ሰዎች መጽሐፍ ቅዱስ ሚስጥር ነው፣ የተዘጋ ማህተም ነው። ምክንያቱም የእግዚአብሔር ጥበብ በስጋዊ እውቀትና በስጋዊ ጥበብ ስለማይታወቅ መጽሐፍ ቅዱስ ሲናገር የዚህን ዓለም ጥበብ ከንቱ ያደረገውን ይሄ በሞኝነት የእግዚአብሔር ልጅ ተገልጦ እውነትን እንደገለጠ መጽሐፍ ቅዱስ ይነግረናል። እና ሐሳብን እያመጡ ማህበረሰቡን የሚበክሉ ደግሞ ሚዲያዎች አሉ። እነዛ ሚዲያዎችም መታሰብ አለበት። ክርስቲያኖች ጥያቄ ምልክት ውስጥ ማስገባት አለባችሁ፣ ኢትዮጵያውያን በሙሉ ማለት ነው። ስለዚህ ለእንደነዚህ አይነት ነገሮች መፍቀድ የለብንም። Okay፣ ደግሞ እስኪ ሌላ ቪዲዮ ደግሞ ላሳያችሁ።
አገሩ በሙሉ መዳን በእምነት ነው፣ መዳን በእምነት ነው፣ ስራ የሚባል ነገር የለም፣ አያስፈልግም ምናምን ብለው በቃ አገር ምድሩ በሙሉ እምነት ብቻ ነው፣ ስራ አያስፈልግም የሚል balance የሳተ ነገር ህዝቡ መሃል ገባ። ጳውሎስ እንደሱ አይነት ትምህርት የለው። መዳን በእምነት ብቻ ነው፣ ትክክል ነው። እውነተኛ እምነት ግን ስራን ገንዘቡ ያደረገ ነው። ይሄ የጳውሎስ ስብከት ነው፣ የሁል ጊዜ ስብከቱ ነው። ሌሎች ደብዳቤዎችን ማንበብ እነ ተሰሎንቄን ሲጽፍ የእምነታችሁ ስራ፣ የፍቅራችሁ ድካም እና የተስፋችሁ ጽናት፣ እነዚህ በሙሉ አማኝ አምኛለሁ የሚለው ብቻ ሳይሆን እምነቱ በስራ፣ ፍቅሩ በድካም፣ ተስፋው በጽናት ይታያል። የጳውሎስ ትምህርት ሙሉ ነው። ግን ጫፉን ይዘው እየሮጡ ሲያስቸግሩ ለጳውሎስ ደብዳቤ የተጻፈ balance ነው ይሉታል የያዕቆብ ደብዳቤ። ያዕቆብ ደግሞ አዎ መዳን በእምነት ነው ይላል። ግን ደግሞ ይሄኛው እምነት ስራን ገንዘቡ ያደርጋል፣ በስራ የተገለጠ ነው። የማይኖር እምነት እሱን እምነትማ ይልና እዚህ ደብዳቤ ላይ ሰይጣንም ያምናል።
ምናልባት እንደው በዚህ platform ላይ በተለያዩ ለምሳሌ በዩቲዩብ፣ በፌስቡክ እንዲሁም ደግሞ በቲክቶክ ላይ የምናስተምራቸው ወይም ደግሞ የምንሰጣቸው ዕቅበተ እምነት ላይ የምንንቀሳቀሳቸው አስተምህሮቶች አሉ። አሁን ፕሮቴስታንቱ ክፍል አሁን ደግሞ እምነት ብቻ የሚል አምስቱ ሶላ እያለ ሲፎክር የነበረ አስተምሮት አለው፣ የሚፎክሩበት ማለት ነው። አሁን ደግሞ እምነት ብቻውን የሞተ ነው የሚለውን ምናልባት የእግዚአብሔርን ቃል እንደው አገላለጹ በጣም የሚቀልና የሚጸን ነው ለኦርቶዶክሳውያን። ምክንያቱም ደብዳቤ እያለ ሲናገር ሰምተናል። መጽሐፍ ቅዱስ ደብዳቤ አይደለም። አያችሁ፣ ቅዱስ የእግዚአብሔር ቃል ነው። አያችሁ፣ ምናልባት መልእክታት ስንል እንደው በአገላለጽ ደረጃ ሐዋርያቱ በተለያየ ስፍራ ለተለያዩ ሀገራት ምን አድርገዋል? ጽፈዋል መልእክታትን። በተከበረ መልኩ መጽሐፍ ቅዱስ ሲጠራ መልእክታት ከሆኑ በክብር የቅዱስ ማርቆስ መልእክታት፣ የቅዱስ ያዕቆብ መልእክታት፣ የቅዱስ ዮሐንስ መልእክታት እየተባሉ ነው መጠራት ያለባቸው። የመጀመሪያው መጽሐፍ ቅዱስ ሊቀልብን አይገባም። አንደኛ ትልቅ የህይወት መዝገብ ነው፣ የህይወት መርህ ነው። እግዚአብሔር ለእኛ የሰጠን እኛነታችንን የምናይበት፣ ከመቃብር ጀርባ ያለውን ህይወት የምናጠናበት፣ መንግስተ ሰማያትን ፍንትው አድርጎ የሚያሳይ ሀልዎተ እግዚአብሔርን የምንረዳበት፣ እኛም ደግሞ ከክርስቶስ ጋር አካል ሆነን በእውነትና በመንፈስ ፍጹም በሆነ እግዚአብሔርን በመውደድ እግዚአብሔርን እንድናመልክ ምሪት የሚሰጠን የእግዚአብሔር ሐሳብ መለኮታዊ ቃል ያለበት ነው መጽሐፍ ቅዱስ። በነገራችን ላይ ሉተራውያን ይሄንን የያዕቆብን ወይም ደግሞ ያነሳውን የመልእክታት ምን ይሉታል? ገለባ ብሎ ሲቃወም እንሰማለን ሉተርን። ለምን? የእሱን ሐሳብ የሚያመክን ስለሆነ፣ የእሱን denomination ኦች ምን የሚያደርግ ስለሆነ፣ የሚያጠፋ ስለሆነ። ምክንያቱም እዚህ የመጽሐፍ ቅዱስ መልእክት ላይ እምነት ያለ ስራ ተመልከቱ የሞተ ነው ብሎ በደንብ አድርጎ የመናፍቁን አስተምህሮት መናፍቃውያንን በደንብ አድርጎ ድባቅ የሚመታ የመጽሐፍ ቅዱስ ክፍል ስለሆነ ማለት ነው። ስለዚህ ቀለል አድርጎ ለመናገር ሞክሯል። አስተምሮቱን ግን እኛ ወደምንለው ወይም ደግሞ የእኛ ወደሆነው አስተምሮት ለመምጣትና ለመቀራረብ ለማስመሰልና እነዚህን context ኦች ለማስተላለፍ ሞክሯል። በነገራችን ላይ የምንፍቅናው ዓለም የመጀመሪያው አካሄዱ እውነተኛውን ትምህርት በመመረዝ ተመልከቱ፣ እውነት አስመስሎ የእግዚአብሔርን ኃይል በመካድ ምን ማድረግ ነው?
በማር የተለወሰ መርዝን መስጠት ነው። አያችሁ፣ ይሄ promote ነው። መናፍቃኑ እንዲህ ማለት ጀምረዋል፣ ስለዚህ ወንጌልን እንዲህ እየሰበኩ ነው ለመባል የሚያስመስሏቸው መርዝ የሆኑ አስተምህሮቶች ናቸው። አያችሁ፣ ምክንያቱም አንድ መጽሐፍ ቅዱሳዊ ሐሳብ በተግባር ካልተገለጠ፣ አያችሁ፣ እምነት ያለ ስራ ማለት የምታምኑትን ስትኖሩት መታየት መቻል አለበት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናምነው ለምሳሌ ጸሎት ያስፈልጋል። የህብረት ጸሎት ኃይል አለው አይደል? መጽሐፍ ቅዱስ እንደነገረን አንድነታችሁን ህብረታችሁን አጠንክሩ ይላል አይደል መጽሐፍ ቅዱስ። እኛ በህብረት ጸሎት፣ በቅዳሴ፣ በአምልኮት፣ በስግደት እግዚአብሔርን ስናመልክ እንታያለን። Real በሆነ መንገድ በማስመሰል አይደለም። ስለዚህ እንዲህ አይነት ሐሳብ ብዙዎችን promote ለማድረግ የሚደረጉ ነገር ግን በመርዝ የተለወሱ ትምህርቶች ናቸው። ስለዚህ ተጠንቀቃችሁ እንዲህ አይነቱን ነገር እንድትመለከቱት፣ ወደ እንደዚህ አይነት አስተሳሰብና ወደ እንደዚህ አይነት አስተምህሮት መምጣታቸው መልካም ነው። እኛም እኮ የምንፈልገው መጽሐፍ ቅዱስን በምላት ተቀበሉ፣ እምነት ያለ ስራ ከንቱና የሞተ ስለሆነ ዝም ብላችሁ የምትዘሉት ነገር እንደ ቁንጫ እዛው ዘላችሁ ራሳችሁን ከማጥፋት ውጪ ምንም ጥቅም የለውም። ስለዚህ ክርስቶስን በመምሰል ኑሩ፣ አካል በምታደርገዋ እውነተኛ በሆነችው በጌታ ቤተክርስቲያን የጌታን ትምህርት አግኙ የሚል መልእክት ነው ያለን እና ይህን ቪዲዮ ለብዙዎች አድርሱ፣ share አድርጉት። እንግዲህ በሌላ ቪዲዮዎች ደግሞ እንመጣለን። ሚዲያው እንዲጠናከር ከእናንተ አብሮነት ያስፈልጋል። በፍቅር እናገልግል። በሌላ ቪዲዮ እንመጣለን። እንወዳችኋለን።